بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። ባለፉት ፕሮግራሞቻችን እንግዲህ በተቻለን አቅም የተውሂድ አይነቶችን እያየን ቆይተናል። አስማኡ ሲፋትም ላይ ቀጣይነት ይኖረዋል ኢንሻአላሁ ተዓላ። ዛሬ እስኪ ኢማን የሚባለው ነገር ምንድን ነው የሚለውን የምናይ ይሆናል ኢንሻአላህ በአላህ ፈቃድ። ኢማን የሚባለው ነገር አህሉሱና ወልጀማዓ ላይ እንዴት ነው ነው። ዞሮ ዞሮ ከሱና ውጭ ያሉ አካሎች ራሳቸውን አህሉሱና ወልጀማዓ ብለው ይጠራሉ። አህሉሱና ወልጀማዓ ብሎ ማለት የሱና ባልተቤት ነው። የነቢዩን መንሃጅ የተከተሉ ነው። የቢድዓ አንጃዎች ራሳቸውን አህሉሱና ብለው ቢጠሩም እንኳን አህሉሱና ብሎ ማለት የነቢዩን መንሃጅ የተከተሉ ናቸው ነው። በዚህ በአህሉሱናዎች አቋም ኢማን ብሎ ማለት ምንድን ነው ነው? ኢማን ብሎ ማለት ገለጻው በልብ የሚታመን፣ በምላስ የሚነገርና በአካል የሚሰራ ማለት ነው። እንደ ሌሎች እምነቶች ማመን ብቻ የሚያድን አይደለም። ምናልባት ሌሎቹ ማመን የሚባለው ነገር ሊያድናቸው ይችል እንዳገላለጻቸው በዚህ ነው የሚገልጹት። እኛ ዘንድ ግን በልብ የሚታመን፣ በምላስ የሚነገርና በአካል የሚሰራ ነው ነው ገለጻው። አንድ ሰው በልቡ አምኖ በምላስ ካልተናገረና በአካል ካልሰራ ይሄ ሰው አማኝ ተብሎ አይባልም ነው። ይህንማ ሸይጣን አላህ ስብሐነ ወተዓላ ፈጣሪ መሆኑን ያምናል። ፊርዓውንም አላህ ስብሐነ ወተዓላ ፈጣሪ መሆኑን ያምናል። የነቢዩ ዓለይሂ ሰላም አጎት ሳይቀሩ የነቢዩ መንሃጅ ትክክለኛ መንሃጅ፣ ይዘውት የመጡት ዲን ትክክለኛ መሆኑን ያውቃል። ነገር ግን ይኸው እምቢተኝነትና ኩራት እንዳይቀበሉ አድርጓቸዋል ነው። በልብ ማመን ብቻ ውጤት የለውም ነው። እንደገና በልብ አምኖ በምላስም ተናግሮ ስራ ካልተገኘ ዋጋ የለውም ነው። ሌላኛው ደግሞ በምላስ ተናግሮ በአካልም ሰርቶ በልብ ካልታመነ ኒፋቅ ነው ነው። ሙናፊቆች በልቦቻቸው ኢማን የላቸውም። ነገር ግን ነቢዩ ዓለይሂ ሰላምና ባልደረቦቻቸው መዲና ከገቡ በኋላ፣ ጉልበት ካገኙ በኋላ ማለት ነው፣ ለይስሙላ ይሰግዱ ነበር ነው። የሩያና የሱምዓ ብቻ ስራቸው በሙሉ የሩያ የሱምዓ ነበረ። ስለዚህ በልባቸው ኢማን አልተገኘምና ኒፋቅ ነው። በምላስ ተነግሮ በአካል ተሰርቶ በልብ ካልታመነም ኒፋቅ ነው። ለማንኛውም እነኚህ ሶስት ነገሮች ሊገኙ ግድ ይላል ነው። ዓለይሂ ሰላቱ ወሰላም በሐዲታቸው እንደገለጹት الإيمان بضع وسبعون شعبة አሉ። ኢማን 70 ምናምን ቅርንጫፍ አለው። أعلاها قول لا إله إلا الله፣ የመጀመሪያዋ ከፍተኛዋ ላኢላሃ ኢለላህ ነች ካሉ በኋላ وأدناها إماطة الأذى عن الطريق፣ ዝቅተኛዋ ኢማን ደረጃ ደግሞ አስቸጋሪን ነገር ከመንገድ ማስወገድ ነው አሉ። والحياء شعبة من الإيمان፣ ሐያ የሚባለው አይናፋርነት ከኢማን ቅርንጫፍ ነው አሉ። እነኚህ ሶስት ነገሮችን ስናያቸው ላኢላሃ ኢለላህ ያለውን ንግግር እንግዲህ ከኢማን አደረጉት ዓለይሂ ሰላቱ ወሰላም በንግግራቸው። ሌላኛው አስቸጋሪን ነገር ከመንገድ ማስወገድን ስራ ነው፣ ከኢማን ቆጠሩት ዓለይሂ ሰላቱ ወሰላም። ሐያ የሚባለው ነገር አይናፋርነት ማለት ነው። በአካል የሚታይ ነገር እንኳ ቢኖረውም የልብ ስራ ነው። የልብ ስራ ከመሆኑም ጋር ከኢማን አድርገውታል ዓለይሂ ሰላቱ ወሰላም። ሌላኛው የአላህ ሱብሓነሁ ወተዓላ የቁርአን አያት አለ። አላህ ምንድን ነው ያለው በቁርአን ውስጥ? وما أمروا إلا ليعبدوا الله مخلصين له الدين حنفاء ويقيموا الصلاة ويؤتوا الزكاة وذلك دين القيمة አለ አላህ ሱብሓነሁ ወተዓላ። ሰዎች እኮ አልታዘዙም አላህን ሊያመልኩ እንጂ ሙኽሊሲነ ያጠሩ ሲሆኑ፣ አምልኮ የሚባለው በአካል የሚሰራ ከመሆኑም ጋር ከአምልኮ ውስጥ የልብ ስራዎች አሉ። ሙኽሊሲነ ብሎ ማለት ያጠሩ ሲሆኑ ለአላህ ሱብሓነሁ ወተዓላ። ኢኽላስ የሚባለው ነገር የልብ ስራ ነው። ለሁዲን ሃይማኖትን ለሱ ያደረጉ ሲሆኑ ለአላህ ሑነፋ ቀጥተኛ ሆነው ወይ ደግሞ ከባጢል ከሽርክ ወደ ተውሂድ የተዘነበሉ ሲሆኑ፣ ወዩቂሙ ሰላት ሶላትን ሊሰግዱ እንጂ አልታዘዙም። ወዩቱ ዘካት ዘካን የሚሰጡ እንጂ አልታዘዙም። ወዛሊከ ዲኑል ቀይማ ይሄ ነው ትክክለኛ ቀጥተኛ ሃይማኖት ብሎ ማለት። እነኚህ እንግዲህ የልብ ስራንም አላህ ሱብሓነሁ ወተዓላ የአካልንም ስራ በልብ የምናምነውን እምነት ወይም ደግሞ የልብን ስራ ከዲን አደረገው፣ ከኢማን አደረገው ማለት ነው። ሌላው የአካል ስራ አለ፣ ከዲን አደረገው አላህ ሱብሓነሁ ወተዓላ። ስለዚህ የልብ ኢማን የሚባለው ነገር በልብ የሚታመን፣ በምላስ የሚነገርና በአካል የሚሰራ ነው ነው። ሌላኛው ኢማን የሚባለው ነገር የሚጨምርና የሚቀንስ ነው። አላህ ሱብሓነሁ ወተዓላ ምን አለ? ፈዛደትሁም ኢማንን፣ ኢማንን ጨመረቻቸው አለ። ሌላኛው ሊየዝዳዱ ኢማንን፣ ኢማንን ይጨምሩ ዘንድ። ሰዎች እንግዲህ ኸይር ስራ በሰሩ ቁጥር ኢማናቸው ይጨምራል ነው። መጥፎ ስራ ሲሰሩ ደግሞ ኢማናቸው ይጎላል። አላህን በመታዘዝ የሚጨምርና አላህን በማመፅ የሚቀንስ ነው። ነገ የውመል ቂያማ ዓለይሂ ሰላቱ ወሰላም በነገሩን ሐዲስ 70,000 ሰዎች ያለ ቅጣትና ያለ ሂሳብ ጀነት ይገባሉ አሉ። እነኚህ ሰዎች ምን አይነት ሰዎች ናቸው ተብሎ ከተባለ ኢማናቸው ሙሉ የሆነ ሰው ሙሉ የሆኑ ናቸው። ኢማናቸው ሙሉ የሆኑ ሰዎች ያለ ሂሳብና ያለ ቅጣት ይገባሉ ነው። ከዚያም በኋላ ጀነት የሚገቡ ሰዎች ይኖራሉ። ከዚያም እንደገና የጀሃነም ተወስኖባቸው በአማላጆች ምልጃ ጀነት የሚገቡ አሉ ነው። ምልጃ የሚባለው ነገር ሸሪዓ ላይ አለ። ነገር ግን ባለቤቱ አላህ ነው፣ የሚጠየቀው አላህ ነው። ይህንንም ወደፊት የምናየው ይሆናል ኢንሻአላሁ ተዓላ። መጨረሻ ላይ ጀሃነም ከገቡ ሰዎችም በአማላጆች ምልጃ ይወጣሉ። እንደገና ደግሞ በአላህ ስብሐነ ወተዓላ ትሩፋት ብቻ የሚወጡ ይኖራሉ። ዓለይሂ ሰላቱ ወሰላም በሐዲሳቸው ምንድን ያሉት? يخرج من النار من قال لا إله إلا الله وفي قلبه مثقال برة أو خردلة أو ذرة من إيمان። ከእሳት ይወጣሉ لا إله إلا الله ያሉ ሰዎች፣ ተውሂድ ያላቸው ሰዎች ማለት ነው። ጥቂት ኢማን ቢኖራቸውም እነኚህ እንግዲህ ኢማናቸው በማነሱ ምክንያት፣ ወንጀል በማብዛታቸው ምክንያት ቅጣትን አግኝተው መጨረሻ ላይ የሚወጡ ሰዎች ይሆናሉ ነው። አላህ በቁርአን ላይ እነዚህ ሰዎችን ሲገልጻቸው የኢማን ባልተቤቶች በሶስት ደረጃ አስቀምጣቸዋል። ምን አለ? ثم أورثنا الكتاب الذين اصطفينا من عبادنا فمنهم ظالم لنفسه فمنهم مقتصد فمنهم سابق بالخيرات አለ። እንግዲህ ሶስት ደረጃ አድርጎ ከፈላቸው አላህ ስብሐነሁ ወተዓላ። ثم أورثنا الكتاب الذين اصطفينا፣ أورثنا ካለ በኋላ ምን አለ? الذين اصطفينا ከባሮች የመረጥናቸው ሆኑ፣ من عبادنا ከባሮቻችን፣ فمنهم ظالم لنفسه። ظالم لنفسه ብሎ ማለት ወንጀል የሚያበዛ ማለት ነው። ከእስልምና ያልወጣ ሆኖ ከባዕድ ወንጀል የሚፈጽም። فمنهم مقتصد መካከለኛም አለ ከነሱ ውስጥ አለ። መካከለኛ ብሎ ማለት ዋጅብ የሆነውን ነገር ይፈጽማል፣ ሐራም የሆነውን ነገር ይከለከላል። ነገር ግን ከራህ የሆኑ ነገሮችን፣ የተጠሉ ነገሮችን ይፈጽም ይችላል። እንደገና ደግሞ ሱናን ከመፈጸም የታቀበና የተከለከለ አይነት ነገር ማለት ነው። ዞሮ ዋጅብ የሚፈጽምና ሐራምን የተከለከለ ማለት ነው። ከዚያ በኋላ ደግሞ فمنهم سابق بالخيرات አለ። በመልካም ነገር የሚሽቀዳደሙም አሉ። እነኚህ እንግዲህ ምንድን ናቸው? ዋጅብ የሆነውን ነገር ይፈጽማሉ፣ ሱናን ያስከትላሉ፣ ሐራም ነገር ይከላከላሉ፣ ከራህን ይከለከላሉ። እንዲያውም አንዳንዴ ለእሕትያጥ ማለት ነው፣ ለመጠበቅ፣ ለእሕትያጥ በማለት አላህ ስብሓነሁ ወተዓላ ሐላል ያደረጋቸውንም ነገሮች የሚከለከሉበት አይነት ሁኔታ ሊኖር ይችላል ነው። ዞሮ አላህ ስብሓነሁ ወተዓላ እነኝህን ሰዎች በምንድን ያበላለጣቸው ማለት ነው? በኢማናቸው ደረጃ ነው። ظالم لنفسه ብሎ ማለት ነፍሱን የበደለ ሐራም ነገር በመፈጸም፣ ሌላኛው እንደገና መካከለኛ የሚባለው ዋጅብ ነገር ይፈጽማል፣ ከሐራም የተከለከለ። ሶስተኞቹ ግን እንዳው ከዋጅብ ቀጥሎ ሱናን በመፈጸም ሙስተሐብ የሆነውን ነገር ይፈጽማሉ። ከዚያም ሐራም ርቀው የተጠላን ነገር በመራቅ ሐላል የሆኑ ነገሮችን እንኳን በጥንቃቄ ለጥንቃቄ ያህል የሚተዉ ሰዎች ማለት ነው። ስለዚህ ኢማን ብሎ ማለት በልብ የሚታመን፣ በምላስ የሚነገርና በአካል የሚሰራ ነው። እነኚህ ሶስት ነገሮች መገኘት አለባቸው። ሰውየው በልብ ካመነ በኋላ በምላስ ተናግሮ ስራ ካልተገኘ ኢማን ተብሎ አይባልም ነው። እንደገና በምላሱም ተናግሮ በአካልም ሰርቶ በልብ ካልታመነ ይሄ ኒፋቅ ነው። በልብ አምኖ እንደገና በምላሳቸው ሳይናገሩ ስራን ካልሰሩ ሸይጣንም አላህ ስብሐነ ወተዓላ ፈጣሪ መሆኑን ያውቃል፣ ያምናል። ነገር ግን ኩራት ይዞት ከአላህ ስብሐነ ወተዓላ እዝነት ወጣ እንጂ ነው። እነ ፊርዓውን አላህ ስብሐነ ወተዓላ ፈጣሪ መሆኑን ያውቃሉ። ፊርዓውን ያውቃል። አላህ ስብሐነ ወተዓላ በቁርአን ላይ እንደነገረን ምንድን ያሉት ሙሳ፣ አንተ እኮ እነኝህን ማስረጃዎች አላህ እንጂ ሌላ አካል ሌላ እንዳላወረደ ታውቃለህ ይሉታል ሙሳ። ስለዚህ አላህ ስብሐነ ወተዓላ ፈጣሪ መሆኑን ያውቃል ፊርዓውን። ነገር ግን ኩራት ይዞት አልተናገረም፣ አልሰራም። ስለዚህ ማመኑ ብቻም የሚያድን አይሆንም። ሶስት ነገሮች መገኘት አለባቸው። ከዚያም አላህን በመታዘዝ ይጨምራል፣ አላህን በማመፅ ደግሞ ይቀንሳል ነው። ሌላኛው የኢማን መሰረቶች ስድስት ናቸው። ትክክለኛ መሰረታዊ ነገር ከታየ ግን ስድስት ነው። ዓለይሂ ሰላቱ ወሰላም በጅብሪል ሐዲስ ላይ ጅብሪል መጥቶ በጠየቃቸው ጊዜ ስለ ኢስላም አምስቱን መሰረታዊ ነገሮች ነገሩት። ከዚያም በኋላ ስለ ኢማን በጠየቃቸው ጊዜ ምንድን ያሉት ዓለይሂ ሰላቱ ወሰላም? أن تؤمن بالله وملائكته وكتبه ورسله واليوم الآخر والقدر፣ እነኚህ ስድስት ነገሮች ነገሩት። የኢማን መሰረቶች ስድስት ናቸው። ነገር ግን ቅርንጫፍ ተብሎ እንዳጠቃላይ ሲታይሳ بضع وسبعون شعبة ያሉት ዓለይሂ ሰላቱ ወሰላም፣ 70 ምናምን ቅርንጫፍ አለው። መሰረቶቹ ሲታዩሳ ስድስት ናቸው። ስድስቱን መሰረታዊ ነገሮች በፕሮግራም የምናያቸው ይሆናል። በአላህ ማመን የሚለውን ጀምረነዋል። ኢንሻአላህ በቀጣይነት የሚታይ ይሆናል። በአላህ ማመን ተብሎ ሲባል ምንድን ነው? አላህ ስብሐነ ወተዓላ ግኝ መሆኑን ማመን ግድ ይላል። አላህ ስብሐነ ወተዓላ ብቸኛ ፈጣሪ መሆኑን ማመን ግድ ይላል። እንደገና ለአላህ ስብሐነ ወተዓላ በብቸኝነት ማምለክ፣ ከዚያም ቁርአንና ሐዲስ ላይ የተገኙ የአላህ ስሞችና ባህሪዎችን ማስበት ግድ ይላል ነው። ወሰለላሁ ዐላ ሙሐመድን ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።